ኢትዮጵያ የበርካታ የቱሪስት መስህብ ሀብቶች ባለቤት ናት። እነዚህን የቱሪስት መስህብ ሀብቶች የሚጎበኙ ቱሪስቶች ቁጥር ባለፉት 5 ዓመታት ውስጥ በየዓመቱ በአማካይ ከ8 እስከ 12% ከፍ እያለ መምጣቱን መረጃዎች ይጠቁማሉ። በአሁኑ ወቅት እያደገ የመጣውን የቱሪዝም ኢንዱስትሪ በአግባቡ ለማስተናገድ፣ እየጨመረ የመጣውን የቱሪስት ፍሰትም ለማስቀጠል ከተሞች ዓለም አቀፍ የከተሞች እድገት ደረጃ መስፈርትን ማሟላት ይኖርባቸዋል። የአፍሪካ መዲናና የታላላቅ ዓለም አቀፍ ድርጅቶች መቀመጫ በሆነችው አዲስ አበባ በፍጥነት እያደገ ያለውን የቱሪዝም ልማት ወደ ላቀ ደረጃ ለማድረስ የቱሪስት ፍሰቱንም ለመጨመርና የቱሪስቶችን ቆይታ ለማራዘም ደረጃቸውን የጠበቁ ሆቴሎች ያስፈልጋሉ። አዲስ አበባ ከተማ ውስጥ 400 የሚሆኑ ሆቴሎች ይገኛሉ። እነዚህ ሆቴሎች ለደንበኞቻቸው ደረጃውን የጠበቀ አገልግሎት መስጠት እንዲችሉ ዓለም አቀፍ የሆቴሎች ጥራት ደረጃን ማሟላት አለባቸው። ይህ ደግሞ ተወዳዳሪነታቸውንም እንዲያጎለብቱ ያደርጋቸዋል።
እኛ አሁን እንደ ባህልና ቱሪዝም ሚኒስቴርም በቀጣይነትም በስፋት የምንሰራበት MICE የሚባል የቱሪዝም ዘርፍ አለ። MICE ማለት meeting፣ incentive፣ conference፣ exhibition የሚባለው የቱሪዝም ዘርፍ በጣም እያደገ ያለና በዓለም አቀፍ ደረጃም አገራት በተለይ ከተሞች የሚወዳደሩበት ነው። የተለያዩ ኮንፈረንሶችን በማዘጋጀት፣ ኤግዚቢሽኖችን በማዘጋጀት ተወዳዳሪ ስለሚሆን አዲስ አበባን ተወዳዳሪ ያደርጋታል የሚል እምነት ነው ያለን።
የኢትዮጵያ ባህልና ቱሪዝም ሚኒስቴር ጽሕፈት ቤት ከዓለም ቱሪዝም ድርጅት ጋር ባደረገው ስምምነት መሰረት ሆቴሎች በኮከብ ደረጃ የተለያዩ እንዲሆኑ የመለያ ደረጃ ተሰጥቷቸዋል። በአዲስ አበባ ከተማ ውስጥ ለሚገኙ 68 ለሚሆኑ ሆቴሎች የኮከብ ደረጃ ውጤት ተሰጥቷል። በዚህም 4 ሆቴሎች ባለ 5 ኮከብ፣ 13 ሆቴሎች ባለ 4 ኮከብ፣ 25 ሆቴሎች ባለ 3 ኮከብ፣ 19 ሆቴሎች ባለ 2 ኮከብ እንደዚሁም 7 ሆቴሎች ባለ 1 የኮከብ ደረጃን አግኝተዋል።
የ68 ሆቴሎች ውጤት ይፋ አድርገናል። በዚህ ሂደት ውስጥ ደረጃቸውን ሲያሟሉ ማለት አሁን የእሳትና ድንገተኛ አደጋ፣ የምግብ ደህንነትና የመድኃኒት የምግብና የጤና ደህንነት ጋር ተያይዞ ያሉ requirement ኦችን ሲያሟሉ ወደዚህ ደረጃ የሚመጡ ሌሎች እንዳሉ ሆነው ግን በዚህ ሁሉንም ነገር አሟልቶ የተገኙ ናቸው ይፋ ያደረግነው።
በሀገራችን ውስጥ በዚህ ሆቴል ደረጃ በእነኚህ መስፈርት ሆቴሎችን ደረጃ ለመመደብ ዝግጅት ተደርጓል። ይህ ከመደረጉ በፊት ግን ደረጃው፣ መመደቢያው፣ መስፈርቱ ምን እንደሆነ እያንዳንዱ ሆቴል እንዲያውቀው በመሰብሰብ በተለያዩ ጊዜዎች ግንዛቤ በመስጠት እያንዳንዱ ትኩረት የሚሰጥባቸውን መመዘኛዎች እንዲያውቁ ተደርጓል። በዚህ መሰረት ከሁሉም ሆቴሎች ጋር መግባባት ተፈጽሞ ወደ ስራ እንዲገባ ተደርጓል። ስለዚህ ሆቴሎች የሚመዘኑበትን ያውቁ ነበር። የተመዘኑትና ትኩረት የሚሰጡ የሚገባቸውን ነገር ይገነዘቡት ነበር። መሟላት ያለባቸውን ነገሮች በሚገባ ተገልጾላቸውን አውቀውት ነው ወደ ስራ የተገባው። ስለዚህ በአጠቃላይ ስራውን ከመጀመራችን በፊት በቂ ግንዛቤ ተሰጥቶበት ሰነዱም ራሱ ደግሞ ሰፊ ውይይት ተደርጎበት ከጸደቀ በኋላ የተደረገ ስለሆነ የሁሉም አካል ነበር ማለት ይቻላል።
በአዲስ አበባ ከተማ ሆቴሎች የኮከብ ደረጃ አሰጣጥ ሂደት ላይ ተሳታፊ የነበሩ ሆቴሎች አስተያየቶች አሏቸው።
ስታንዳርድ የሚባለው ነገር መጀመሩ ራሱ ለማንኛውም የሆቴል አሰሪም ባለቤትም ለሌሎቹም ትልቅ ጠቀሜታ አለው። ከዚህ በፊት እንደዚህ አይነት ነገር እንደዚህ አይነት አሰራር እንዳልነበረ ነው የምገምተው። ራሱ በመሰረቱ ያ ነገር በመጀመሩ ጥሩ ነው። ከዛም በኋላም እያንዳንዱ የሆቴሉ ማኔጀርም ይሁን ባለቤትም ይሁን ይህ ነገር መኖሩን አውቆ ውድድር ውስጥ መግባት መቻሉ የበለጠ ለወደፊቱ የተሻለ ሁኔታ ላይ እንዲራመድ ያደርገዋል።
የሆቴሎች ደረጃ ምደባ መመዘኛ መስፈርት ሆቴሎች የአገልግሎት አሰጣጣቸውን አሻሽለው ወደ ተሻለ ኮከብ ደረጃ ለመድረስ ጥረት እንዲያደርጉም ይረዳቸዋል።
ባለ 5 ኮከብ ደረጃ ነኝ ብሎ ባለቤቱ ቢሰራውም ግን እውቅና ያላቸው የዓለም ተቋማት የ Ministry of Culture and Tourism ማረጋገጫ ሲያገኝ ደግሞ የበለጠ ደስታን ይሰጣል። ስለዚህ ከዚህ ጋር ተያይዞ እንደ EDD management አባል ከፍተኛ ሁሉም Management ኡን ወክዬም ቢሆን ነው እንደ ሀገርም ትልቅ ደስታ ነው የሚሰማን። ለምን አንድ ባለድርሻ አካል የአገርን ገጽታ ግንባታ አንጻር ሲታይ የሚጫወተው ሚና ቀላል ካለመሆኑ ጋር ተያይዞ ትልቅ ኩራት ተሰምቶናል።
አንድ customer ከአህጉር ወደ አህጉር ሲጓዝ የአየር ጠባይ አለ፣ ብዙ ነገሮች አሉ። ቢታመሙም yes ሐኪሞች አሉ፣ ሆስፒታሎች አሉ፣ ክሊኒኮች አሉ። መኪና ጠርተን ወይም ዶክተር ጠርተን ከምንወስዳቸው በዚህ ላይ invest ብናደርግ ምንድን ነው አንዱን ኢሊሊ ለየት የሚያደርገው ነገር እንስራ ብለን ስለተነሳን በጣም ተጠቃሚ ሆነው አግኝተናል። እስካሁን ብዙ ጊዜም ተጠቅመናል። Customer ከታመመ በዚህ ደግሞ አምቡላንስ ብቻ ሳይሆን የመጀመሪያ እርዳታ CPR የተዘጋጁ አሉን staff ኦች።
ሀገራችን ያው ምቹ የቱሪስት መዳረሻ ከሚባሉ ሀገሮች አንዷ ናት እና ወደፊት ደግሞ በዚህ ደረጃ በተለይ ወደፊት ሀገራችን ካላት ሰላም፣ ካላት የተፈጥሮ ሀብት፣ ካላት የተለያዩ ታሪካዊ ነገሮች አኳያ አንጻር በሰፊው ይሰራል የሚል እምነት አለን። አንዱ ዝግጅታችንም ያ ነው። በአሁን ጊዜ ብዙ ቱሪስቶች ያርፋሉ እኛ ጋር፣ በጥሩ ሁኔታ አስተናግደን ነው የምንሸኛቸው። ተመራጭም ነው ለቱሪስቶች ሆቴላችን እና ወደፊትም ሀገራችን እያደገች በሄደች ቁጥር እኛም በዚህ አቅጣጫ አቅማችን የሚችለውን ማለትም star ኣችንን በማሳደግ፣ አገልግሎታችንን በማሳደግ፣ facility ዎቻችንን በማሳደግ ቱሪስቱን ኢትዮጵያ መጥቶ የማይረሳው ነገር መስራት እናስባለን። ሁሌ ኢትዮጵያን እንዲያስታውስ የሚያደርግ ነገር መስራት እናስባለን።
ኢሊሊ ለእንግዶቹ ወይ ደግሞ ለደንበኞቹ satisfaction ሲል variety ዎችን ለምሳሌ ውስንነት የሌለው in terms of restaurant አሁን ኢሊሊ ወደ አራት ሬስቶራንቶች አሉት፣ አምስት ባር አሉት፣ ሰባት የመሰብሰቢያ አዳራሾች አሉት አሁን currently ማለት ነው እና 154 luxury የመኝታ ክፍሎች አሉት። በዚህም ተጨማሪም ኢሊሊ ብቸኛ የአምቡላንስ አገልግሎት ለመስጠት ዝግጁ ሆኖ ከእንግዶቹና ከሰራተኞቹ ሁሉም stakeholder ኦች safety አንጻር የመጀመሪያ ብቸኛው የራሱ አምቡላንስ ያለው ሆቴል ነው።
ኢሊሌ ሆቴል ደረጃ ከተሰጣቸው ሆቴሎች መካከል አንዱ ነው። ሆቴሉ ከሌሎች ሆቴሎች ለየት የሚያደርገው በውስጡ አራት ሬስቶራንቶችን የያዘ መሆኑ ብቻ ሳይሆን ወደ 350 የሚሆኑ መኪናዎችን ማቆም የሚያስችል ቦታ በመገንባት ላይ መሆኑም ጭምር ነው።
በዚህ አጋጣሚ ኢሊሊ አሁን ተገንብቶ ያለው ይሄ ባለ ሁለት ወይ ደግሞ twin tower የምንለው ብቻ አይደለም። ከፊት ለፊቱ አሁን በኋላ ልታዩ ትችላላችሁ። ኢሊሊ ግንባታ ላይ ነው ያለው። ተጨማሪ ሶስተኛ building ማለት ነው። በሶስተኛ floor ላይ ይገናኛል። ሁለት tower ከመሆን አልፎ ሶስት tower ይሆናል ማለት ነው። እሱ ላይ ኢሊሊ ብቸኛው የበቂ የመኪና ማቆሚያ building ማለትም እስከ ሰባት floor ድረስ ከፍ ያለ ወደ 350 plus መኪናዎችን የማቆም አቅም ያለው ብቸኛው ባለ አምስት ኮከብ ሆቴል በሀገራችን ይሆናል ማለት ነው። ከሱ ጋር ተያይዞም ተጨማሪ መኝታ ክፍሎች fully equipped የሆኑ ማለት ነው እስከ ከ2000 ሰው በላይ የመያዝ አቅም ያለው የመሰብሰቢያ አዳራሽ ያለው እና variety ሬስቶራንቶችም የሚገኙበት expansion ላይ ነው ያለው። ከሱም ባሻገር በሪዞርት በአቦጋያ ላይም እና ሌላም በ suburb ወይ ደግሞ ከአዲስ አበባ በስተ ምዕራብ በኩል እየተካሄደ ያለው ሌላ expansion ኢሊሊ number 2 number 3 እያለ expand እያደረገ ያለ።
ይህ ሆቴል ለዚህ እድል የበቃበት ትልቁ ምክንያት ምንድን ነው? አንደኛ ሆቴሉ የሚሰራው quality ላይ ነው። ይሄ rating ከመጀመሩም በፊት quality ላይ በጣም ይሰራል። Customer handling እና customer complain በጣም ይሰራበታል። ስለዚህ customer ኡ በሚሰጠው feedback በየጊዜው service ኡን improve እያደረገ እያሻሻለ እያሻሻለ ነው የሚሄደው። ሳሮማሪያ ድሮ 4 star ነው፣ አሁንም ነው ብለው ነው የሰጡ እና የ rating አሰጣጥ ላይ አለ። ወደፊት 5 star ለማድረግ እቅዶች አሉ።
ካለው ደረጃ ከፍ ለማለት ምኞት አለን። በተሰጠው ደረጃ ቅር የምንለው ነገር የለም። አሻሽሉ ያሉን ነገሮች አሉ። እነዛንም ነገሮች ለምሳሌ እንደ parking፣ እንደ ሬስቶራንት ስፋት፣ ሌላም ደግሞ አሁን ለምሳሌ ራሱ ቤቱ ሲሰራ ባንክ ብሎ ያከራየው ቦታ አለ። ያ ባንክ ራሱ ለሆቴሉ ሲጠቃለል ስፋት ያለው ነገር ስለሚኖረው ደረጃችን ሁሉ ይጨምራል። የወጥ ቤቱን አቀማመጥ አነስ ያለ ስለሚሆን በአሁኑ ሰዓት ያንን ሁሉ የማስፋፋት እቅድ አለ። ሌሎችም ትናንሽ ነገሮች አሉ የማይታዩ ልናደርጋቸው የምንችላቸው። ያኔ አራት አይደለም 4.5 ውስጥ ሁሉ እንገባለን።
ለሆቴሎች ደረጃ መሰጠቱ ጎብኚዎችን ከመሳብ ባሻገር ታላላቅ የቱሪዝም ኮንፈረንሶችን የማዘጋጀት እድልንም ያሰፋል።
በቅርብ ጊዜ በሀገራችን ከተካሄደው normally ብዙ ኮንፈረንሶች ይካሄዳሉ። Financing for Development ግን በአፍሪካ መዲና ለመጀመሪያ ጊዜ የተካሄደ ነው። ይህንን host ያደረገችው ኢትዮጵያ ናት። በዚህ አጋጣሚ side event ኦችን በሰፊው side event ኦች የተካሄዱባት ብቸኛ ሆቴል in percentage ሲሰላ majority ውን ከ85% በላይ side event የተካሄደበትና የብቃት ደረጃውን ለዓለም ማህበረሰብ በጉልህ ያሳየበት በተግባር የታየበት አጋጣሚ ነበርና የዓለም ኮንፈረንስ ሂደቶችን ከመሳብ አኳያ የአንድ ሀገር የሆቴል ደረጃ ወሳኝነት አለው። ከሱም ጋር በተለያየ መልኩ የአፍሪካ መሪዎች ስብሰባ፣ Financing for Development፣ ሌሎችም ብዙ ብዙ international ኮንፈረንሶች የሚካሄዱባት የአፍሪካ መዲና ነች ሀገራችንና ከዛ ጋር ተያይዞ ደረጃውን የጠበቁ ሆቴሎች መኖራቸው ለሀገሪቱ ገጽታ ግንባታ ከፍተኛ አስተዋጽኦ አላቸው።
እኔ ያው እልሌ በብዛት እመጣለሁኝ የራሴን የግል ጉዳዮች ለመጠቀም እና የሆቴሉ የሚያቀርቧቸውን አንዳንድ ግልጋሎቶች ለመጠቀም ማለት ነው። እና እስካሁን በምመጣባቸው ጊዜያቶች በጣም ደስተኛ ነኝ። በዛ ነው ተመላልሼ የምመጣው ማለት ነው። ቦታው እንደምታየው ጸጥ ያለ ነው። Service በደንብ ነው የሚሰጡት። አስተናጋጆች በደንብ ነው የሚያስተናግዱት። የምትፈልገውን ነገር ታገኛለህ እና በዛ ምክንያት የሆቴሉ ተጠቃሚ ነኝ ማለት ነው። ለሀገሪቷ የሚሰጠው ጥቅም በጣም ብዙ ነው። ምንም እንዲህ ነው የሚባል ነገር አይደለም። ምክንያቱም ማንኛውም ቱሪስት ወደ ሀገሪቱ ሲመጣ በመጀመሪያ ነገር የሚያየው ነገር ምን አለ ነው። So የሀገሪቷን የቱሪስት መስህቦች ከማየት ጎን ለጎን የት ነው ማርፈው የሚለው ነገር ጥያቄ ውስጥ የሚገባ ነው። እኔም ሌላ ሀገር ብሄድ የማደርገው ነገር ስለሆነ ማለት ነው። እና TripAdvisor ላይ ሌሎችም website ኦች ላይ ባለ አምስት ኮከብ ሆቴል፣ ባለ አራት ኮከብ ሆቴል እና እንዲሁም review ዎች አሉ ሰዎች የሚጽፏቸው ስለ ሆቴሉ ደህና ነገር የተጻፈ ነገር ሲታይ ደስ ይላል ለማንኛውም ሰው ማለት ነው። እና በዓለም አቀፍ ደረጃ ስናየው እንደዚህ ኮከብ መሰጠቱና ስታንዳርድ ያለው service ሀገራችን ላይ መኖሩ ቱሪዝሙን ይጨምሯል ብዬ አስባለሁ። ይሄ ለማንም ሰው ግልጽ ነው ብዬ አስባለሁ። እና of course ለሀገሪቷ የቱሪዝም እድገት contribution ያደርጋል ብዬ አምናለሁ።
በኢትዮጵያ የሚገኙ ሆቴሎች አገልግሎታቸው የተሻለ ነው።
Yes, I think it's a great hotel. The location is very strong.
አስተናጋጆቹ ትሁት ናቸው።
There's a lot of movement coming in.
ምግቡም ማራኪና የሚወደድ ነው።
Like I said, the food is great, the service is good, so we enjoy it very much.
የሆቴሎች የቦታ አቀማመጣቸው ጥሩ ነው።
በመላው ኢትዮጵያ ለሚገኙ ሆቴሎች የኮከብ ደረጃ መስጠት ለቱሪዝም እድገትና ለቱሪስት ፍሰት መጨመር ከፍተኛ አስተዋጽኦ ስለሚያበረክት በክልሎች ውስጥ ለሚገኙ ሆቴሎችም ደረጃ የመስጠት ክንውን በእቅድነት ተይዟል።
ክልሎችን በተመለከተ አሁንም ከዓለም የቱሪዝም ድርጅት ጋር በገባነው ውል መሰረት ያው 400 ሆቴሎች ደረጃ ምደባ እንደሚሰጣቸው፣ የመጀመሪያው phase አዲስ አበባ ላይ እንደሆነ፣ ከዛ ቀጥሎ ኦሮሚያ፣ ደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል፣ አማራ እና ትግራይ አራቱ ክልሎች ላይ የደረጃ ምደባ ስራው assessment ኡ ማለት ነው ተካሂዷል። ውጤቱ ገና ሪፖርቱ ስላልደረሰን ነው እንጂ በአራቱ ክልሎች እንደገናም ሀረርና ድሬዳዋንም ጨምረን ማለት ነው። የመጀመሪያ እቅዳችን በአራቱ ክልሎች ነበር፣ አዲስ አበባ ላይ ስደመር አዲስ አበባ በተጨማሪ ሀረርና ድሬዳዋን፣ በተለይ ድሬዳዋ ከዚህ ከጅቡቲ በኩል የሚመጡ በርካታ ቱሪስቶች የሚስተናግዱበት አካባቢ ከመሆኑ አንጻር ሀረርና ድሬዳዋንም ጨምረን በእነዚህ አራቱ ክልሎችና ሀረርና ድሬዳዋም ተጨምሮ በደረጃ ሊመደቡ የሚገባቸው ሆቴሎች assessment ተካሂዷል። ቀጥሎ የእነሱንም ውጤት አይተን በዚህ መልኩ ይፋ የምናደርግ ነው የሚሆነውና ያው የቱሪስት መዳረሻ የሆኑ አካባቢዎችንም ሁሉ ታሳቢ አድርጓል። ስራው ያው ቀጣይ ነው የሚሆነው። በራሳችንም አቅም እያጠናከርን እያስቀጠልን የምንሄድበት ነው የሚሆነው።
እንግዲህ ትልቅ ነገር ነው። በሆቴሎችን ደረጃ መመደብ ከብዙ አንጻር ነው የሚያገለግለው። አንድ ለእንግዳው ነው። እንግዳው የሚፈልገውን ደረጃ መርጦ አወዳድሮ ለመጠቀም ይችላል። ሁለተኛ ለባለቤቱ የሚጠቅመው ነገር አለ።
ደረጃው በሚለይበት ጊዜ አገልግሎቱን ለሚፈልግ ሰው መረጃ ለመስጠት በጣም በከፍተኛ ደረጃ ላይ ይረዳዋል። ለማሻሻልና ወደፊት ደግሞ የተሻለ ደረጃ ለመድረስ ትልቅ እገዛ ያደርግለታል። በሶስተኛ ደግሞ በሀገር ደረጃ ወደ ሀገራችን ለተለያየ ጉዳይ የሚመጡ እንግዶች በየደረጃው ያሉ ሆቴሎች መኖራቸውን ሲያረጋግጡ ምርጫቸው ሰፊ ይሆናል። በዛ ምክንያት ለስብሰባም ይሁን ለጉብኝትም ይሁን ለሌላ ለረፍትም ይሁን ለሌላ ጉዳይ የሚመጡ እንግዶች የት ቦታ ማረፍ እንዳለባቸው ምርጫቸውን ለመወሰን ይችላሉ። ስለዚህ አማራጭ ለማግኘት ትልቅ እድል አለው። ሁለተኛ የሀገራችንን መልካም ገጽታ በመገንባት በኩል እንግዶች እዚህ መጥተው የሚያርፉበት ቦታ ማግኘታቸውና በቂ ረፍት፣ በቂ ማረፊያ ቦታ አግኝተው መሄዳቸው፣ በቂ አገልግሎት አግኝተው መሄዳቸው የሀገራችንን መልካም ገጽታ ለመገንባትም ትልቅ አስተዋጽኦ አለው። ስለዚህ የኮከቦች መለየት ለሀገራችን፣ ለተጠቃሚ ህብረተሰቡ፣ እንደገናም ደግሞ ለባለቤቱ ለራሱ ለሆቴሉም ባለቤት ጠቀሜታው በጣም ከፍተኛ ነው።